ምስጋና ለእግዚአብሔር ይሁን። እግዚአብሔርን መፈለግ ኢየሱስን አግኝተነዋል በሚል ርዕስ ሰኞ ዕለት ተማምረን በጣም ልዩ ጊዜ ነበረን። ሰው እግዚአብሔርን ካላገኘ በሌላ በሚያገኘው በምንም ነገር ደስተኛ ሊሆን አይችልም። መጀመሪያ ሰው እግዚአብሔርን ማግኘት አለበት። ሃሌሉያ። እኛ ደግሞ ኢየሱስን ስላገኘን ሌላ እንደማያሻን እናውቃለን። ሌላ አያስፈልገንም። በቃ የመጨረሻውን የአብ ስጦታ ተቀብለናል ከእግዚአብሔር እጅ። የመጨረሻ ስጦታ። ከዚህ በኋላ ምንም ስጦታ የለውም እግዚአብሔር። ልጁን በመስጠት አንድያ ልጁን፣ ተቀዳሚና ተከታይ የሌለው ልጁን በመስጠት እግዚአብሔር የመጨረሻውን ስጦታ ነው ያደረገው። ከዚህ በላይ የምንጠብቀው ነገር የለም። ሌላ ስጦታ ብለንም የምንቀበላቸው ነገሮች ራሱን የተቀበልነውን ጌታ ክርስቶስን እንድናገለግል የሚሰጡን የመንፈስ ቅዱስ ጸጋና ስጦታዎች ናቸው። ዋናው ክርስቶስ ነው። ሃሌሉያ። ስለዚህ በክርስቶስ ላይ የዘመተ ሰራዊት አለ በምድሪቱ ላይ። እሱን ነው የምንበቀለው። የሰው ጠላት የለንም እኛ። የስጋና ደም ያለው በሰው ተክለ ቁመና የሚመላለስ ጠላት የለንም። በሰው ሕሊና ውስጥ ሆኖ የሚሰራ ክፉ መንፈስ ግን አለ። ያ ጠላታችን ነው። እሱን ደግሞ እንዴት እንደምንበቀለው እናውቃለን። አንስተውም አንስተውም ጌታ ይባረክ። ይህንን ቤተክርስቲያንን፣ ህዝብን፣ ኢትዮጵያን ማለት ይቻላል ገደል የከተተውን መጽሐፍ እያየን ያለ ነው። ያመለጠው እያመለጠ ነው። ነፃ የሚወጣው ነፃ እየወጣ ነው። እዛ ውስጥ ደግሞ ተነክሮ ያለውን ህዝብ በዚህ መንገድ እንግዲህ እግዚአብሔር ከደረሰው፣ በዚህ መንገድ እግዚአብሔር ከረዳው ደግሞ እውነቱን እየገለጥንለት ወደ ህይወት እንዲመጣ፣ ወደ እግዚአብሔር መንግስት እንዲመጣ፣ ወደ ዘላለም ህይወት ሀቅ እንዲመጣ እንናገራለን ማለት ነው። ገጽ 170፣ 25ኛው ተአምር በዚህ በ64ቱ ተአምረ ማርያም ማለት እኔ እንደውም አነስ ያለችዋን ነው ያዝኩት። እሱ ረዳኝ እንጂ መቼም አልጨርሰውም ነበር ይሄን ጉድ። አለ በጣም ወደ 200 ምናምን ተአምር ያለው አለ። መቼም ከሱ ጋር እድሜ ዘመናችንን አንፈጅም፣ ግን እስኪያስነጥሰው ድረስ ጠላት በደንብ አድርገን እንናገራለን እስከምንችለው ድረስ፣ እስከሚሰለቸን ድረስ ማለት ነው። ይሰለቻል። በነገራችን ላይ እንደ የማይሰለቸው የክርስቶስ ቃል ንጹሑን ቃል ስናገለግለው ነው። ግን ለህዝብ ጥቅም ሲባል አንዳንድ ጊዜ አንዳንድ ሰዎች አሉ፣ ወርዳችሁ እንደው ይሄ እኮ ምንም ጥቅም የሌለው መጽሐፍ እኮ እንደው ወርዳችሁ ራሳችሁን እታች አድርጋችሁ እንዲህ አይነት ነገር የምታነቡት ዝም ብላችሁ ወንጌል አታስተምሩም ወይ ይላሉ አንዳንዶቹ። በጣም ጥሩ ጥሩ አመለካከት ያላቸው። እሱን መች አጣ ነው እኛ ወርደን እንደምናገለግል። ኢየሱስ ወርዶ አይደል እንዴ በረት ያገለገለው? ወርዶ ታች በቃ ምንም እኮ ሊገነዘበው ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ነው የሚለው። የገዛ ወገን ከገዛ ወገን ነው የሚጀመረው፣ ቢቀበሉም ባይቀበሉም በቃ። ስለዚህ እናውቃለን ጥቅም የለውም። የሌሎችን ጭንቅላት ግን ይዟል። ይሄ ጥቅም የሌለው ነገር በጣም የሌሎችን እኛ ነፃ ስለወጣን ይሄ ነገር እነሱ የታሰሩበት ሰንሰለት ስለሆነ ተአምረ ማርያም ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ሕዝብና ምዕመናን ሴቱም ወንዱም እናቶችም አባቶችም የታሰሩበት ሰንሰለት ነው። ይሄ በጣም የዲያብሎስ ማሰሪያ ነው። ከዚህ መጽሐፍ ውስጥ ሰው ነፃ ሲወጣ ከብዙ ነገር ነው ነፃ የሚወጣው። ስለዚህ አድምቼ የምናገረው እዛ ላይ ለዛ ነው እና ወንጌሉ ላይ focus አድርገን መስራት እንዳለብን የምታምኑ ሰዎች አስተያየታችሁ መልካም ነው። ነገር ግን ለሚድነው ሕዝብ ነው አማካይ በሆነ መንገድ ምስክርነት እየሰጠን ያለ ነው ማለት ነው። ክብር ለእግዚአብሔር ይሁን። እሺ፣ በእንተ አሐቲ ዘማዊት ተአምሪሃ ለእግዝእትነ ቅድስት ድንግል ጸሎታ ወበረከታ ይላል። ስለ አንዲት ዘማ ሴት ተነገረ። ከዕለታት አንድ ቀን በስጋዋ ስትሴስን አግኝተው እንደ ሙሴ ሥርዓት በድንጋይ ወግረው ይገድሏት ዘንድ ያዟት። ይህንን ተአምር ከትክክለኛው የመጽሐፍ ቅዱስ ሐሳብ ጋር በኋላ አነጻጽሬ ስለምነግራችሁ በደንብ አስተውላችሁ ስሙኝ።
ስታመነዝር ያዟት። ሕዝቡንም እናንተ ሰዎች እስከ 3 ቀን ድረስ ታገሱኝ ብላ ለመነቻቸው። እንደው አትግደሉኝ፣ እስከ 3 ቀን ድረስ ታገሱኝ አለቻቸው። ያችን ብላቴና ወደ ቤተ መቅደስ ወሰዷት። ወዴት ወሰዷት? ወደ ቤተ መቅደስ ወሰዷት። በገባችም ጊዜ ለመግደል ነው እንግዲህ ወደ ቤተ መቅደስ የሚወስዷት ለምን? ለመግደል ነው። በገባችም ጊዜ አምላክን የወለደች እመቤታችን የክብርት እመቤታችንን ስዕል አገኘችና ሰዎችን ሁሉ የምታድኝ፣ ሰዎችን ሁሉ የምታድኛቸው ሆይ አድኝኝ እያለች በለቅሶና በሚያቃጥል እንባ ለመነች ይላል። ይሄ ነው እንግዲህ ትልቁ ዓላማ፣ ሰዎችን ለማሳት የሚያድነውን እግዚአብሔርን ትተው የማያድኑ ፍጡራንን እንዲማጸኑና እንዲለማመኑ የሚያደርግ መንፈስ ነው። ይወጋ በጌታ በኢየሱስ ስም። ሰዎችን ሁሉ የምታድኛቸው ሆይ አድኝኝ እያለች በለቅሶና በሚያቃጥል እንባ ለመነች። ለሰማዕታት ስራ የምታሰሪያቸው፣ ተመልከቱ፣ ለሰማዕታት ስራ የምታሰሪያቸው ድንግል ሆይ አድኝኝ፣ ፈጽሜ ስለበደልኩ ሰዎች ሁሉ ሊገድሉኝ ይወዳሉና። ሰማዕታትን ስራ የምታሰራው ማርያም ናት። እንመጣበታለን በኋላ በደንብ እናየዋለን። ሰዎችን ሁሉ የምታድን ማርያም ናት። እንመጣበታለን። አድኝኝ ይባላል። ማርያምን እየጸለዩ በስዕል ፊት ቆሞ አድኝኝ ማለት ይቻላል ወይ? እንመጣበታለን። አንቺ ግን አንቺን መጠጊያ ለሚያደርጉ ሁሉ ይቅርታን ልታደርጊላቸው ትወጃለሽ። ይቅርታ አድራጊ ማርያም ናት። እዚህ ታምር ላይ ተመልከቱ፣ ከየት መጽሐፍ እንደወሰዱት እናየዋለን። ይህን ተናግራ ተኛች። ኃጢአቷን ለቄስ እንድትናገር እንጂ በድንጋይ ወግረው እንዳይገሏት ያን ጊዜ እመቤታችን ያችን ብላቴና ወደ ያዟት ሰዎች ሁሉ በራእይ ፈጥና መጣች ይላል። ሊወግሩ 3 ቀን ለሰጧት ሰዎች በሙሉ በአንድ ጊዜ በራእይ ተገለጠችላቸው። በራእይ በደንብ አስተውሉ። በራእይ፣ ራእይ ማለት ምን ማለት ነው? በአንድ ጊዜ በራእይ ለብዙ ሰው መገለጥ የሚችለው ማን ነው? እናየዋለን። ከመኝታቸው ተነስተው እንደ ስራቸው እንደ ስርዓታቸው ሁሉም ተሰበሰቡና እመቤታችን እንደነገረቻቸው የነገረቻቸውን እያንዳንዳቸው በጨረፍታ የሆነ ቦታ ወንጌል ሲነበብ ሰምቶ እሱ ለማርያም ገልብጦ ጻፈው እንጂ የሆነ ቦታ ሰምቶታል ብቻ ጸሐፊው ይሄን ታሪክ። እሱ ታሪክ የሚገኘው የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከ 11 ያለው ቦታ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 1 ተመልከቱ የታሪኩን ተመሳሳይነትና ላንብብላችሁ ምን እንደሚል። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች።
ኢየሱስም እኔ አልፈርድብሽም፣ እኔም አልፈርድብሽም፣ ሂጂ ከአሁንም ጀምረሽ ደግመሽ ኃጢአትን አትስሪ አላት ይላል። ይህችን ታሪክ በጨረፍታ የሰማው ደብተራ ነው እንግዲህ ታምረ ማርያም ላይ ማርያምም ይህንኑ ሰራች ብሎ የሚያቀርበው ተመሳሳይ በሆነ መንገድ ጌታ ኢየሱስ የሰራውን የማዳን ስራ፣ ኃጢአትን ይቅር ማለት የሚችለውን የእግዚአብሔርን ልጅ የእሱን ክብር ለማርያም ለማጋራት ሲል፣ ይሄ እኮ በጣም እኮ እርግማን የሞላበት መጽሐፍ እኮ ነው። ጌታ ምስክሬ ነው እንዴ። ከዛ በኋላ እኮ ማርያምን ሰዎች እኮ ኃጢአትን ይቅር የምትል እሷ ናትና ወደ እርሷ ለምኑ ለማለት እኮ ነው። ዓላማው እኮ ይሄ ነው። ለዚህ እኮ ነው አሁን ኦርቶዶክስ ውስጥ ያሉ እናቶቼን ስትሰሟቸው፣ ሲጸልዩ ብትሰሟቸው ይቅር በይኝ እመቤቴ እያሉ ነው ስዕል ፊት የሚንደፋደፉት። ይቅር በሉን፣ ይቅር በይኝ እያሉ፣ ይቅር በለን ለማይባሉ ፍጡራን፣ እነሱ ራሱ ይቅርታ ለሚጠይቁ ፍጡራን የእግዚአብሔርን መለኮታዊ ይቅርታ ከፍጡር እጅ ለመቀበል የሚንደፋደፉት ሰዎች በዚህ ክፉ መጽሐፍ የተነሳ ነው። በዚህ ክፉ መጽሐፍ ትምህርት የተነሳ ነው። እንዴ በደንብ እኮ ተቀነባብሮ እኮ ነው የጌታን ክብር እኮ ሊቀማ የወጣ ሰራዊት እኮ ነው ይሄ። በጌታ በኢየሱስ ክርስቶስ ስም የጠላት አሰራርና ዓላማ ሁሉ የፈረሰ ይሁን። እናፈርሳለን በኢየሱስ ስም። ማርያም ይቅር ማለት ትችላለች? ይቅርታን መስጠት ትችላለች? አትችልም። የሰዎችን ኃጢአት ማስተስረይ ትችላለች? አትችልም። አትችልም። ከእግዚአብሔር የዘላለም ይቅርታ የተቀበለች ናት ማርያም። በቃ ግማሽ አምላክ ወይ ግማሽ ሰው አድርገው እንደዚህ እያደረጉ እኮ ነው። ልክ ክርስቶስ በተገለጠበት ማንነት እኮ ነው ማርያምንም እንደዚሁ አድርገው እየሳሉ ያሉት ለትውልዱ። አሁን ህዝቡ የሚያውቀው የሚያስተውለው ምንድን ነው ካላችሁኝ፣ በዚህ መጽሐፍ የተረገመ ሐሳብ መሰረት ማርያምም ይቅር ማለት የምትችል፣ ይቅር በይኝ ስትባል አመንዝራውን ይቅር የምትል፣ እንትኑን ሌባውን ይቅር የምትል፣ ምትዘጋ፣ ምታጠፋ፣ ምትቀጣ አድርገው ነው ያስተማሩት። በዚህ መሰረት፣ በዚህ ታምረ ማርያም በሚባለው መጽሐፍ መሰረት ገልብጦ ማለት ነው። የዮሐንስ ወንጌል ምዕራፍ 8ን ሙሉ በሙሉ ገልብጦ ለማርያም ሰጥቷል። እንዴ ጤነኛ ነው ወይ? አሁን ይሄንን ቆሞ የሚያነበው ራሱ ቄሱ ጤነኛ ነው ወይ? ችግር የለም ወይ ውስጡ? እሺ። ስለዚህ ይሄ ታምረ ማርያም የመጽሐፍ ቅዱስ ተቃዋሚ መንፈስ ያለበት መጽሐፍ ነው። መጽሐፍ ቅዱስን የሚቃወም መጽሐፍ የትኛው ነው ከተባላችሁ ተአምረ ማርያም ነው ነው አጭሩ መልስ። የእግዚአብሔርን ቃል፣ የክርስቶስ ኢየሱስን ቃል የሚቃወም መጽሐፍ የትኛው ነው? ለምሳሌ ጥቀሱ ብትባሉ የመጀመሪያው ቁርአን እንዳትሉ፣ ቁርአን እንዳትሉ። ቁርአንማ በተለየ አጥር ነው ያለው፣ ራቅ ብሎ ነው ያለው። ይሄ እኮ Christianity በሚባለው ማዕቀፍ ውስጥ እኮ የገባ እኮ ሌላ ቁርአን እኮ ነው። መጽሐፍ ቅዱስን የሚቃወም መጽሐፍ ማን ነው ከተባላችሁ ተአምረ ማርያም የሚባለው መጽሐፍ ነው። በትክክል ይሄንን ነው የምረዳው እኔ በቃ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ኃጢአት ተሰረየችልህ እያለ ሰዎችን ሲያድን የነበረው እሱ ነው። ኃጢአትን ማስተስረይ የሚችል እግዚአብሔር ነው። እሱ ራሱ እኮ አምላክ ነው። እሱ ራሱ እኮ መድኃኒት ነው። እሱ ራሱ እኮ ፈራጅ ነው። እሱ ራሱ እኮ ይቅር ባይ ነው። በስጋ የተገለጠ አምላክ ሃሌሉያ። የእሱን ስራ ለፍጡር አንሰጥ። እንኳን አይደለም ኃጢአትን ይቅር ማለት ማርያም አታማልድም። አርፋችሁ ቁጭ በሉ። ማርያም አታማልድም። ኢየሱስ ክርስቶስ ደም ከፍሎ የሰራውን ስራ ለማንም አንስተህ መለጠፍ አትችልም። ደም የተከፈለበት፣ ስጋ የተቆረሰበት፣ ማስታረቅ ማለት፣ አማላጅነት ማለት እናንተ እንዳቀለላችሁት የሚቀል ጉዳይ አይደለም። የደም ዋጋ ያስከፈለ ነገር ነው። አማላጅነት ቀልድ አይደለም። የሀገር ሽማግሌ ስራ አይደለም አማላጅነት። Okay፣ ምሳሌ ሲሰጥ እንደምትሰማው ሁለት ሰዎች ቢጣሉ በሁለት ሰዎች መካከል ገብቶ ምናምን፣ ይሄ አይደለም አማላጅነት። አምላክን ሰው ያደረገ ነገር ነው አማላጅነት ማለት። የእግዚአብሔርን ልጅ ከሰማይ ያወረደ ነገር ነው አማላጅነት። መንደር ውስጥ ከምናውቃቸው ነገሮች ጋር የእግዚአብሔርን መለኮታዊ ነገር የምናነጻጽር ከሆነ ያኔ ነው ውድቀታችን የሚጀምረው። አታማልድም። ማንም አያማልድም። ከኢየሱስ ውጭ አማላጅ የለም፣ የለም። በቃ የትኛው መጽሐፍ ላይ፣ የትኛው የእግዚአብሔር ቃል ላይ ማርያም አማላጅ የሚለው የትኛው ላይ? ኢየሱስ አማላጅ እንደሆነ ብዙ ጥቅስ እናመጣለን። ብዙ የመጽሐፍ ቅዱስ ማስረጃዎች እንጠቅሳለን። ማርያም ታማልዳለች ለሚለው ግን ክህደት፣ ለዚህ አይነት የተበላሸ ትምህርት መጽሐፍ ቅዱሳዊ ማስረጃ የለውም። ሰዎች የፈጠሩት ተራ ተረት ተረት ነው። በቃ አታማልድም ማርያም። ማንም ስለ አንተ አይማልድልህ ከኢየሱስ በቀር ማንም። ሲጀመር እግዚአብሔር ፊት ሊቆም የሚችል ብቃት ያለው ማንም የለም። በቃ እንነጋገር ከተባለ እንደዚህ ነው። በቃ በስርዓት ማን ነው በህይወቱ ብቃት እዛ የእግዚአብሔር በሰማይቷ ድንኳን ገብቶ ሊቆም የሚችል ላንተ ብሎ ሊያውም ያለ ደም፣ ሊያውም ስጋውን ሳይቆርስ ደሙን ሳያፈስ ሹልክ ብሎ ገብቶ የሚያማልድ ላንተ? እንዲህ አይነት አሰራር በእግዚአብሔር መንግስት ውስጥ የለም። ደም የከፈለው ነው የገባው ወደ ሰማይቷ ድንኳን፣ ወደ እግዚአብሔር መቅደስ የገባው፣ ወደ ሰማይቷ መቅደስ የገባው ኢየሱስ የእግዚአብሔር ልጅ ነው። ማርያም ልትገባ አትችልም፣ ወደዛ ስፍራ አትችልም። በምን አይነት አሰራር? አምላክም ሰውም የሆነው ጌታ ነው ወደዛ ሊገባ የሚችለው። በቃ ገደብ አለው እኮ ለሁሉ ነገር። አፋችን ላይ እንደመጣውና ማንም እንደ ቧጨረልህ እንደ ጻፈልህ አይደለም ማመን ያለብህ። የእግዚአብሔር መንፈስ ያለባቸው የእግዚአብሔር መጻሕፍት ተብለው የሚታመኑ፣ እስትንፋሰ እግዚአብሔር ተብለው የሚታመኑት መጻሕፍት የሚናገሩትን ነው ማመን የሚገባ። ምን አለች? እምናምነው ቄሶቹን ነው አለች። ቄሶቹን ነው እንጂ የምናምነው መጽሐፉን አናውቀውም አለች። በደንብ አስተውላችሁ ስሙ። የኢትዮጵያም ሕዝብ የሚያምነው ጳጳሱን ነው። የኢትዮጵያ ሕዝብ የሚያምነው እግዚአብሔርን እንዳይመስላችሁ የሚያምነው ቄሱን ነው የሚያምነው። ቄሱ አለ ማለት፣ ጳጳሱ አለ ማለት በቃ እግዚአብሔር እንዳለ ነው የሚቆጥረው። ወጋው። ሰውን ከእግዚአብሔር ጋር የሚያነጻ ማንንም ከእግዚአብሔር በላይ እንዳታምኚ፣ ማንንም ከእግዚአብሔር በላይ እንዳታምን፣ ማንንም በቃ እንዳትሸወዱ፣ ድሮ ቀረ መታለል። አረ የቴክኖሎጂ ዘመን ነው። በደንብ አንብብ እንጂ ሁሉ ነገር እኮ እጅህ ላይ መጥቷል። አንብበው፣ አንብበው፣ እጅህ ላይ ያለውን አንብበው። የታቀፍከውንም የታምረ ማርያም ጓዳ ያስቀመጥከውን ትራስ ስር ያስቀመጥከውንም አውጥተህ አንብበው። ምን አይነት ርኩሰት እንዳለበት የምታውቀው ስታየው ነው። ተሸውደሃል፣ ተሸውደሻል፣ ተታለሃል። እድሜህን ሙሉ መጫወቻ ሆነሃል። በቃ አሁን ግን መንቃት ያስፈልጋል። በቃ ምንድን ነው እድሜ ዘመናችንን ሙሉ የሰው ዕቃቃ መጫወቻ ሆነን እንኖራለን እንዴ? ሰዎች የዘረጉትን የሆነ ነገር እየተከተልን እንኖራለን እንዴ? ከእግዚአብሔር ጋር መቼ ነው ይሄ ህዝብ የሚገናኘው እንዴ? መጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 8 ላይ ያለውን ሐሳብ ሙሉ በሙሉ ገልብጦ ታምረ ማርያም ላይ ያልተፈጸመ ታሪክ ለማርያም ሰጥቶና ለጥፎ የኢየሱስን ክብር ለመንጠቅ የሚፈልግ መንፈስ የጻፈውን ነገር እንዴት ሰው ያምናል? እንዴት ይሰማል? እሺ፣ ሴቲቷ የምትለው ምንድን ነው? ሴትየዋ ስታመነዝር የተገኘችው ሴትዮ የምትለው ምንድን ነው?
የእመቤታችንን ስዕል አገኘች ወደ መቅደስ ገብታ። ሰዎችን ሁሉ የምታድኛቸው ሆይ አድኝኝ እያለች በለቅሶና በሚያቃጥል እንባ ለመነች። ይሄ አይደል እንዴ የህዝቡ ጸሎት? እስቲ እንነጋገር። ታምረ ማርያም እኮ ነው ይሄንን ያስተማረው ለህዝቡ። ሰው እኮ ታምረ እንደ ልክ እዚህ ላይ እንዳለው ስዕል ፊት ቆሞ እኮ እንዲሁ ነው የሚጸልየው። በቃ ማሪን ማሪን እያለ ምኑን ነው የምትምር? ምኑን? ወዴት? እንዴት አድርጋ ነው የምትምር? መሐሪ እኮ እግዚአብሔር እኮ ነው። አዳኝ እኮ እግዚአብሔር ነው። አንድ መድኃኒት አንድ አዳኝ ነው ያለው፣ አይደለም እንዴ? ሌላ ማን ሊያድንህ ነው? ሊያውም እኮ በሌለችበት እኮ ነው። የለችም እኮ። በሰማይ ካሉ ነፍሳት የጻድቃን መንፈሶች ጋር ህብረት ፈጥራ ጌታን እያከበረች ነው። ከስዕል ጋር ግንኙነት የላትም እሷ። እዚህ ምድር ላይ ተስሎ የተለጠፈ ስዕል ጋር ግድግዳ ላይ ምን ትሰራለች እሷ? እሷ ሰማይ ነው ያለችው። ያንተ ግድግዳ ላይ ምን ትሰራለች እሷ? የመንፈስ አሰራር ካልሆነ በስተቀር፣ የመናፍስት አሰራር ካልሆነ በስተቀር፣ የርኩስ መንፈስ የወደቀው ጠላትና የአጋንንት አሰራር ካልሆነ በስተቀር ያንተ ግድግዳ ላይና ያንቺ ግድግዳ ላይ የተለጠፈች ስዕል ላይ ማርያም ምንድን ነው የምትሰራው? ምን ትሰራለች? እማይሆን ነገር፣ እማይሆን አይሆንም። ዓይንህን ጨፍነህ እንኳን ይሆናል ብለህ እንትን ብትል ህሊና ይመሰክርብሃል፣ ውስጥ ይጮሃል ህሊና፣ አይሆንም ነው የሚልህ። አለ የእግዚአብሔር እኮ መለኮታዊ ስጦታ እኮ አለ። ሰው በተፈጥሮ እኮ እንዲያገናዝብ አድርጎ ነው የተፈጠረው። እንዲያነብ እንዲያገናዝብ አድርጎ ነው የተፈጠረው። እንደ ከብት መነዳት እኮ ድሮ ቀረ። እንደ ከብት መነዳት በቃ በዚህ በኩል ሂድ ሲባል በዚህ በኩል መንጎድ፣ በዚህ ውጣ ሲባል በዚህ መውጣት፣ እሱ እኮ ድሮ ቀረ። በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ እያንዳንዳቸውን በስማቸው እጠራቸዋለሁ ነው የሚለው ጌታ። ያንተ እረኛ ክርስቶስ ነው። ድምፁን ስማ፣ ቃሉን ስማ፣ ቃሉን ስማ። ቄሱ ለራሱ ያልዳነበትን ነገር ለአንተ እንዴት አድርጎ ነው አንተን ሊያድንህ የሚችለው? ራሱ ያልዳነበትን ነገር አልዳነም እኮ። ሲድንማ ይሄን በሙሉ እኮ ነው የሚያራግፈው። በደንብ አድርጎ በቃ ከላዩ ላይ ገፎ ነው የሚያነሳው። በቃ ነፃ ሲወጣ በቃ ሳይድን ሊያድንሽ አይችልም። ወደ ዳኑት ነው ዞር ማለት። እውነተኛ ወንጌል እግዚአብሔር ያዳናቸው፣ ኢየሱስ በደሙ ያዳናቸው፣ የበራላቸው፣ የተከሰተላቸው፣ የተገለጠላቸው ስርዓት ሳይሆን ህይወቱን የሚኖሩት፣ ስርዓቱን ሳይሆን system ኡን ሳይሆን ህይወቱን የሚኖሩትን እነሱ ነው መስማት። በቃ ወደ ክርስቶስ ዞር እንድትሉ ወደ እረኛችሁ። ስለዚህ ማዳን የሚችለው ማን ነው ስንል በወንጌል መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ሌላ ስም የለም። ኢየሱስ የሚለው ስም የምንድንበት ስም ነው። በማርያም ስም ትድኛለሽ? አትድኝም። እንቅጭ እንቅጯ ነው የምነግርህ። አትድንም። 30,000 ጊዜ ማርያም ብትል እመቤቴ ብትል አትድንም፣ አትድንም። ላንብበው። የሐዋርያት ሥራ ምዕራፍ 4 ቁጥር 12 መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰው የተሰጠ ስም ከሰማይ በታች ሌላ የለምና፣ ሌላ የለምና የሌላ ሰው ስም አትጥራ። ለመዳን የማርያምን ስም አትጥራ። ለመዳን የማርያምን ስም አትጥሪ። የሚካኤልን የገብርኤልን ስም አትጥራ፣ አትጥሪ። ለመዳን ብቸኛው አማራጭ የሌለው አንድ ስም፣ ከሰማይ የወረደ ስም፣ መለኮት የተዋሃደው ስም፣ እሳት ያለው ስም፣ ቅባት ያለው ስም፣ የሚያድን ስም ኢየሱስ የሚለው ስም ብቻ ነው። በቃ ከዚህ ውጪ አማራጭ የለም። ማርያም ማርያም ቢል ህዝቡ አይድንም፣ አይድንም። ዘማሪው ተነስቶ ማርያም ማርያም እንላለን እያለ ቢዘምር አይድንም። ኢየሱስ ኢየሱስ እያለ መቀየር አለበት። በቃ ኢየሱስ ኢየሱስ እያለ በሚለው መቀየር ማሻሻል። የሚያድን ማን እ? ኢየሱስ ነው። መድኃኒት ኢየሱስ ነው።
ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። መድኃኒት። ስለዚህ መድኃኒቱን ነው ስትጠራ ምትድነው። መድኃኒቱን ስታገኝ ማደንዘዣ ተወግተህ ወደ ቤት ሂድ ትድናለህ ብትባል ትክክለኛ ሕክምና ነው አይደለም። መድኃኒቱን ማስገባት አለባቸው። ወይ በሚዋጥ መልክ ይሰጥሃል፣ ወይ በሚወጋ መልክ ይሰጥሃል። ያን ጊዜ መድኃኒቱ ሰውነት ውስጥ ሲገባ ነው ዳንክ የሚባለው። በማደንዘዣ እኮ ነው ሰው እያበደ ያለው። በማደንዘዣ እንዴ ሆስፒታል በር ላይ ስለደረሰ እኮ ነው ድኛለሁ እያለ ያለው። በመርፌ ወይም በሚዋጥ መልክ፣ በሚጠጣ ሽሮፕ መልክ። ሃሌሉያ! ኢየሱስ ውስጥ ሲገባ ደምህ ጋር ሲዋሃድ ማንነት ሲሆን ያኔ ነው የምትድነው። አትድንም በማርያም አይዳንም፣ በሚካኤል በመላእክት አይዳንም፣ በፍጡር አይዳንም። ሲጀመር በፍጡር እድናለሁ ብሎ የሚያስተምር ካለ የአጋንንት ትምህርት ነው። ማንም እኛ ከሰበክንላችሁ ወንጌል ውጪ የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ምን ይሁን? የተረገመ ይሁን። የተረገመ ነው። በማርያም ትድናለህ እያለ የሚያስተምር መጽሐፍም ሆነ ቆሞ የሚያነበውም ሰውዬ የተረገመ ነው። ቅንጣት ታህል ጥርጥር ሳይኖረኝ ነው የምናገረው። እርግማናም ነው። እርግማናም ነው። በቃ እንደዚህ ይላል ገላትያ ምዕራፍ 1 ቁጥር 8፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። እርግማን ነው። እርግማን ለመረገም ነው። ታዲያ ይሄንን መጽሐፍ እየሄድሽ የምትስሚው የምትሳለሚው ለመረገም ነው ይሄንን የምታምኚው። ኃጢአትን ይቅር የሚልና የሚያድን በስሙ የኃጢአት ስርየትና ንስሐ እስከ አሕዛብ ምድር ድረስ ይሰበካል ተብሎ በነቢያትና በሐዋርያት የተነገረለት ጌታ ኢየሱስ እንጂ ፍጡር ነው እንዴ? ማርያም ናት እንዴ? የማርያምን ተልእኮ በትክክል ማወቅ፣ መጽሐፍ ቅዱስ ማንበብ፣ mission ኗ ምንድን ነው? ለምንድን ነው ማርያም እግዚአብሔር የመረጣት ለየትኛው አገልግሎት ነው? ሰርታዋለች ወይስ አልሰራችውም? አበቃ። ያ ነው የተመረጠችበትን ስራ ሰርታ አልፋለች። That's it። የኢየሱስ ክርስቶስን ክብርና ግርማ፣ የክርስቶስ ኢየሱስን የስራ ኃላፊነት ለፍጡር እያነሱ መለጠፍ እርግማን፣ የተረገመ። የሰማይ መልአክ ቢሆን አይደለም ቄስ አይደለም ጳጳስ ከሰማይ ወርዶ ሌላ ወንጌል በሌላ መልኩ መዳን ትችላለህ ብሎ ቢነግርህ ምን አይነት ነው? የተረገመ ነው። እሺ፣ ስለዚህ የዳነውም ሆነ የምንድነው በክርስቶስ ኢየሱስ ነው፣ በጸጋው። ኤፌሶን ምዕራፍ 2 ቁጥር 4፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት። በክርስቶስ ኢየሱስ ነው እግዚአብሔር የሚያድንህ አንተ። በክርስቶስ፣ በማርያም አይልም፣ በፍጡር አይልም። በክርስቶስ ኢየሱስ ነው የሚያድንህ። ብቸኛ የመዳን መንገድ ኢየሱስ ነው። በቃ አቁሞታል። የመዳኛ መንገድ አድርጎ አቁሞታል ክርስቶስን። ስለዚህ ምንድን ነው የሚለው? በጸጋ ድናችኋልና። ኤፌሶን ምዕራፍ 2 ቁጥር 5 ጀምሮ ነው እያነበብኩ ያለሁት። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ። ስለዚህ ወደ እከሌ ወደ እከሊት አድኝኝ አድነኝ እያሉ የሚዘመሩ መዝሙሮች አሉ እኮ እስከ ዛሬ ድረስ። አድኝኝ እናቴ አድነኝ አባቴ እየተባለ ሚለመን ሚለማመን ስንት ጣዖት አለ በየቤቱ። ስንት ጣዖት ቤት ተቀርጾለት፣ ቤት ተሰርቶለት፣ ታቦት ተቀርጾለት ሚለመን ጣዖት አለ።
ጣዖት አድነኝ እከሌ አድነኝ እከሊት አድኝኝ እየተባለ እሺ ዮሐንስን መልእክት አነብላችኋለሁ። ሰው ኃጢአት ቢሰራ የሚድነው በማን እንደሆነ ይናገራል። ሴቲቱ የምትለምነው የማርያምን ስዕል ነው። ደግሞ ስዕል ነው የምትለምነው። እንደዚህ ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ጀምሮ፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ኃጢአት እንዳታደርጉ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን። ምን አለን? ጠበቃ አለን። አለቀ። ጠበቃሽ ማን ነው? ኢየሱስ ነው። የፍጡር ጠበቃ የለሽም። የፍጡር ለራሷ ለራሱ ጠበቃ ያስፈልገዋል። አንቺ ምትለምኚው፣ አንተ ምትለምነው ሰውዬ ወይም ሴትዮ ጠበቃ ለዘላለም ዋስ ጠበቃ የሚሆን ያስፈልገዋል። እና አሹ ሲዘምሩት እንደነበሩት ዋስ ጠበቃ ሆኗል ተክልዬ ለነፍሴ እያሉ ሲዘባርቁ እንደኖሩት እንደዛ ማለት ነው። አሁንም ዋስ ጠበቃዬ ከሌ ዋስ ጠበቃዬ ከሌ የምትሉ ሰዎች ጠበቃህ ኢየሱስ ክርስቶስ ነው። ከተጻፈው አትለፍ፣ አትለፍ። ማርያም ለአንተ ጠበቃ ልትሆንልህ አትችልም። በእግዚአብሔር ፊት ሞገስ አግኝተሻልና ለምኝልን እየተባለ ሚዘባ ቀኑን ሙሉ የምትጮኸው ጩኸት ከንቱ ነው። ከንቱ የከንቱ ከንቱ፣ ምንም ዋጋ የሌለው ሚዛን ማያነሳ ነገር ነው። በቃ ምን ዋጋ አለው? እግዚአብሔር የሚለን ሌላ፣ ሰዎቹ የሚያስተምሩት ሌላ፣ ከተጻፈው ሌላ ዓለም ላይ ነው እንደምንኖረው። ኦርቶዶክስ ሌላ ዓለም ላይ ነው እንደሚኖረው ያለው። ምን አይነት ነገር ነው? እንዴት ያለ የተጣመመና የተጋደደ ነገር ነው ስንሰማ ይኖር ነው። እረ እግዚአብሔር ይባረክ ከዚህ ጨለማ ውስጥ ያወጣኝ እግዚአብሔር ይመስገን። በቃ ይሄ ነው እኮ እረፍት የሚሰጠው እኮ ክርስቶስን ማወቅ እኮ ነው። ደስ የሚያሰኝ መንፈስ በቃ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ሰው የሆነ እሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። አራት ነጥብ። ኢየሱስ ክርስቶስ ነው ያንተ ጠበቃ። አምላክ ነው ስትባል፣ በስጋ ተገልጦ አምላክ ነው ስትባል አሜን ብለህ ከተቀበልክ ጠበቃ ነው አማላጅ ነው ስትባል ደግሞ መቀበል አለብህ። ፍጹም ሰው ነው ፍጹም አምላክ ነው ተብሎ ሁለት የተለያዩ ነገሮች ሲነገርህ ስለ ኢየሱስ አዎ ፍጹም ሰው ነው ፍጹም አምላክ ነው የሚለውን አምነህ ከተቀበልከው አማላጅ የሚለውን እንዴት አትቀበለው? ሰው የሆነው ለምንድን ነው ታዲያ? ሊማልድልህ ነው እንጂ ምን ሊያደርግልህ ነው ሰው የሆነው? ለምን ሰው ሆነ ታዲያ? ሊፈርድ ብቻ ከሆነ እኮ ሰው መሆን አይገባውም ነበር። በዛው በአምላክነቱ በፍርድ ያስተካክልህ ነበር። ስለዚህ ማርያም አይደለም ጠበቃሽ፣ ማርያም አይደለችም ጠበቃሽ፣ ኢየሱስ ነው። ሃሌሉያ። የጌታን ስም የሚጠራ ሁሉ ይድናል ተብሎ ነው የተጻፈው የሌላ የመጽሐፍ ቅዱስ ክፍል። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። የጌታን ስም የሚጠራ ሁሉ ይድናል የሚለው ትንቢተ ኢዩኤል ምዕራፍ 2 ላይ የተጻፈ ቃል ነው። ነገር ግን ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ላይ ድህነታችን መዳናችን ከክርስቶስ ስም ጋር እንደተቆራኘ ይነግረናል። ሃሌሉያ። ምንድን ነው የሚለው? ላንብብላችሁ። ምዕራፍ 10 ሮሜ ምዕራፍ 10 ቁጥር 8 ጀምሮ በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው አለ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው ስዕል ስር መንደፋደፍ የለበትም እንዲድን፣ መንከባለል የለበትም። አፈርና አመድ እየበጠበጠ መጠጣት የለበትም። ንፍሮ እየቀቀለ መበተን የለበትም። እንጀራና ዳቦ እየተሸከመ ገዳም ለገዳም መንከራተት የለበትም። ዳገት መቧጠጥ የለበትም። በተጣበቀ ድንጋይ ውስጥ ለማለፍ መታገል የለበትም። ከባድ ድንጋይ እያነሳ መሸከም የለበትም። በጌታ በኢየሱስ ክርስቶስ ስም ማመን ነው። ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክረው ትድናለህ። አይ ካልተሸከምኩ አይሆንም የሚል ትውልድ እኮ ነው። ትንሽ ላብ ጠብ ካላለማ እንዴት ተደርጎ እንዴ እንደው ትንሽ እንሸከም እንጂ ትንሽ ቀሎ ቢመጣለት ቢከብድበት መከራ የሆነ ህዝብ ማለት መከራ። እግዚአብሔር በልጁ በኩል ድነትን አመጣና በጸጋው ድናችኋል ሲል እምቢ። ድንጋይ፣ ትንሽ ድንጋይ እንዴ ኮብልስቶን። የሚገርም ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። በአፉ መስክሮ ነው የሚድነው። ምን መስክሮ? ኢየሱስ ጌታ እንደሆነ መስክሮ። ቆሮንቶስ ምዕራፍ 12 ላይ ቅዱስ ጳውሎስ ሲናገር ማንም በእግዚአብሔር መንፈስ ካልሆነ ኢየሱስ ጌታ ነው ሊል እንደማይችል፣ ማንም በአጋንንት አሰራርና መንፈስ ካልሆነ በስተቀር ኢየሱስ የተረገመ ነው ሊል አይችልም አለ። የዲያብሎስ መንፈስ ያደረበት ሰው የኢየሱስን ስም ይቃወማል። መንፈስ ቅዱስ ያደረበት ሰው ኢየሱስ ጌታ ነው ይላል። ይኸው ከፋም ለማ ዛሬም ይሁን ነገ ይሄንን ካልተናገርክና ካላመንክ አትድንም። የፈለገ ስዕል ለምን የኢትዮጵያን ካርታ የሚያክል የማርያም ስዕል አሰርተህ አትዞርም? አይደለም ሜዳ ላይ ስዕል ይዘህ ሰቅለህ ሰው ማሳየት ይቅርና መሸጥና መሸቀጥ ይቅርና በዛ ስዕል ለምን አኝካ አትውጠውም? በእንትን በውሃ እያማክ ብትውጠው አትድንም፣ አትድንም። የምትድነው ጌታ ኢየሱስን የግል አዳኝ አድርገህ ስትቀበል፣ ጌትነቱን ስትመሰክር ትድናለህ። መዳን በሌላ በማንም የለም። በማ ብቻ? በኢየሱስ ብቻ፣ በኢየሱስ ክርስቶስ ብቻ። ይሄን ካለ በኋላ በእርሱ የሚያምን ሁሉ አያፍርም ይላልና ኢሳይያስ ላይ የተጻፈ ቃል ነው። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና። ሃሌሉያ! የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። የማንንም ስም ስለጠራህ አትድንም። እውነታው ይሄ ነው። በቃ ይሄ ነው እውነቱ ወገኖቼ። ስለዚህ ታምረ ማርያም የሚያስተምረው የተረገመ ነው። የተረገመ ትምህርት ነው። ይሄ የተረገመ መጽሐፍ ነው። እንዳታምኚ፣ እንዳትሳለሚ። ይሄን እየሰማሽ እቤትሽ እንደ ትራስ ያስቀመጥሽ፣ ቤትሽ ውስጥ ወሽቀሽ ያስቀመጥሽ trash አርጊ አውጭና trash። መጽሐፍ ቅዱስ አንብቢ፣ መጽሐፍ ቅዱስ አንብብ። ይሄ ማርያምን የሚያከብር መጽሐፍ አይደለም። ይሄ ማርያምን የሚያዋርድ መጽሐፍ ነው። በማርያም ስም ዲያብሎስ እየሰራ ያለው ወንጀል ነው። የሚነገራችሁን ስሙ። እልህኞች አትሁኑ። እልህኞች አትሁኑ። አንገታችሁን አታደንድኑ። እስራኤል ለመዳን እምቢ እንዳለ አንገቱን እያዞረ እንዳለ እግዚአብሔርን ለመስማት እምቢ አትበሉ፣ አትበሉ። ስለዚህ የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። የማርያምን ስም የሚጠራ ይላል አይልም፣ አይልም። አያድንማ። የማርያም ስም አያድንም፣ አያድንም። የሚያድነው የኢየሱስ ክርስቶስ ስም ብቻ ነው። አራት ነጥብ። አንዱ ይሄ ነው መናገር የምፈልገው። ብዙ ጥቅሶችን ማንሳት ይቻላል። ድነት በማን እንደሆነ የሚያረጋግጡ ብዙ የመጽሐፍ ቅዱስ ክፍሎች አሉ። እሺ፣ ቀጥሎ የምንመለከተው ምንድን ነው? እሺ፣ አንቺን መጠጊያ ለሚያደርጉ ሁሉ ይቅርታ ልታደርግላቸው ትወጃለሽና። ይቅርታ አድራጊ ማን ነው ብያለሁ? ኢየሱስ። እንደውም የማልምረውንም እልህኛ ማደርገው እኔ ነኝ ይላል። ይቅርታ ማድረግም ከእንደገና መፍረድም የሚችለው ማን ነው? እግዚአብሔር ብቻ ነው። ማርያም ይቅር ማለትም መፍረድም አትችልም፣ አትችልም። የሚፈርድብህ እግዚአብሔር ነው። ይቅር የሚልህም ማን ነው? እግዚአብሔር ነው። ይሄ ነው። ይሄ የመጽሐፍ ቅዱስ ሙሉ ትምህርት ነው። እግዚአብሔር ራሱን የገለጠው እንደ ፈራጅ፣ እንደ ይቅር ባይ አባት ነው ራሱን የገለጠው። አባታችሁ ነኝ እያለ ራሱን ገልጧል። አምላካችሁ ነኝ እያለ ራሱን ገልጧል። ማርያም ማን ናት? የኢየሱስ ክርስቶስ እናት።
አለቀ። እሺ፣ ኃጢአቷን ለቄስ እንድትናገር እንጂ በድንጋይ ወግረው እንዳይገድሏት ያን ጊዜ እመቤታችን ያችን ብላቴና ወደ ያዟት ሰዎች ሁሉ በራእይ ፈጥና መጣች። ይህንን አስተውል። ኃጢአት ለቄስ ይነገራል የሚል ትምህርት አለ። ውሸት ነው። ንስሐ ለማን ነው የሚነገረው? ለእግዚአብሔር ነው። ቄሱ የራሱን በደልና ኃጢአት መሸከም አቅቶት የሚንፏቀቅ ነው። በሙሉ የራሱ ችግር ያለበት ነው። ያንተን ኃጢአት ሊሸከምልህ አይችልም፣ አይችልም። ሕጉ ድካም ያለባቸውን ሰዎች ይሾማል አለ። ዕብራውያን 7 ላይ ሄዳችሁ አንብቡ። ዕብራውያን 7 ሕጉ ምን አይነት ሰዎችን ነው የሚሾመው? ስርዓቱ ድካም ያለባቸውን ሰዎች ነው የሚሾመው። ኢየሱስ ግን ያለ ኃጢአት ከፍ ከፍ ያለ በሰማያት ያለፈ ሊቀ ካህን ስለሆነ ሰዎችን ሁሉ ሊያድናቸው የሚችል ሊቀ ካህን እሱ ነው። ሊማልድልን የሚችል ሊቀ ካህን እሱ ነው። ኃጢአታችንን የምንነግረው ለክርስቶስ ነው እንጂ ለቄስ አይደለም። እሱ ራሱ የደገመውን ድግምትና የሰራውን መስተፋቅር የት ሄጄ ልናዘዝ እያለ ያለበት ጊዜ ነው። የት ሄጄ ልረፍ? የት ሄጄ ልተንፍስ? ይሄን ታቦት ከራሴ ላይ ማን ያንከባልልኝ? ድንጋዩን ማን ያንከባልልልናል እንዳሉት ማለት ነው። ወደ ጌታ መቃብር ሲሄዱ ማን ነው ይሄንን ድንጋይ ማንከባልልልን እያሉ እየተነጋገሩ እንደሄዱት ይሄን ታቦት ማን ነው ከላይ ላይ ከጭንቅላቴ ላይ የሚያንከባልልልኝ እያለ የሚቃጠልበት ዘመን ነው። ኢየሱስ ያንከባልልልሃል። አንተ ብቻ እንደው በእግዚአብሔርን ፊቱን በመፈለግ በጸሎት በፊቱ ሁን። እግዚአብሔርን በመፍራት እውነት እንዲገባ እንዲገለጥልህ እውነተኛውን ህይወት ክርስትና የሚባለውን እውነተኛ ህይወት በቃ እንድታገኘው ጸልይ። ቄሱ ራሱ መዳን ያለበት። አሁን ማርያም ቄስ ጋር ሄዳችሁ ንስሐ ግቡ ትላለች። እሱ የብሉይ ኪዳን ስርዓት ነበር። አሁን አለፈ። ኢየሱስ መጣ። ለቄስ መናዘዝ ቀረ። በቃ የለም። ተመካክረን በቤተ ክርስቲያኑ ስንኖር እርስ በርስ ተናንጸን ተመካክረን ተደጋግፈን ነው የምንኖረው። ቤተ ክርስቲያን የአንዱ ጻድቅ አንዱ እርኩስ ሆኖ የሚኖርበት ቤት አይደለም። በሙሉ የእግዚአብሔርን ምሕረት የተቀበለ ኃጢአተኛ የተሰበሰበበት ቦታ ነው። ቤተ ክርስቲያን ማለት ኃጢአታቸው ይቅር የተባለላቸው ሰዎች ተሰብስበው የሚያመልኩበት ማለት ነው። ህብረት ማለት አንድነት ማለት ነው። ቄሱ ጻድቅ ምዕመኑ እርኩስ ሆኖ የሚኖርበት system ይፍረስ በኢየሱስ ስም። System እኮ ነው ይሄ። እንዴ ስንቱን እኮ አየነው እኮ በህይወታችን። እግዚአብሔር ይርዳው ይሄንን ህዝብ። ከዛ ደግሞ በራእይ በአንድ ጊዜ ተገለጠችላቸው የሚለውን አስተውሉ። እንዴ በአንድ ጊዜ ራእይ ማለት ሳይተኛ ሰው ቁጭ ብሎ የሚመለከተው ነገር ማለት ነው። ስለዚህ መንፈስ የሆነ እግዚአብሔር ነው በራእይ እዚህም ጋር እዛም ጋር የሚታየው። ለምሳሌ የሐዋርያት ሥራ ምዕራፍ 10 ላይ ሄዳችሁ ስታነቡ ጴጥሮስ ምን ያያል? ራእይ ያያል። በአራት ማዕዘን የተያዘ መጋረጃ የምድር አራዊት በሙሉ ላዩ ላይ ያሉበት ሰዎች አራዊት ተቀምጠውበት ከሰማይ ከእግዚአብሔር ዘንድ ያ መጋረጃ የሚመስለው ጨርቅ እነዛን አራዊት ይዞ ሲወርድ ተመለከተና የእግዚአብሔር መንፈስ ምን አለው? ተነሳና አርደህ ብላ አለው። ራእይ ነው እየተመለከተ ያለው፣ vision ነው። ልክ screen ላይ እንደምትመለከቱት ጨረር መጥቶ ሲያርፍበት screen ኑ ላይ ነጩ screen ላይ ስዕል ፈጥሮ እንደምትመለከቱት እንደዛ። በዚህን ጊዜ እንዴ እኔ እኮ አይሁዳዊ ነኝ አለ ጴጥሮስ። እንዲህ አይነቱን ነገር እንደማልበላ ታውቃለህ አለ። እግዚአብሔር የቀደሰውን አንተ አታርክሰው አለ። ሃሌሉያ! እግዚአብሔር የቀደሰውን የሚያረክሱ፣ እግዚአብሔር ደግሞ እርኩስ ነው ያለውን የሚቀድሱ የተገላቢጦሽ ሰባኪዎች አሉ። የተገላቢጦሽ። ስለዚህ ራእይ ማለት እንደዚህ ነው፣ የሚገለጥና የሚታይ ነገር ነው፣ በአይናችን የምናየው። ያንን ማድረግ የሚችለው ማን ነው? እግዚአብሔር ነው። የሚገርማችሁ ለቆርኔሌዎስ መልእክት ያመጣል። ለቆርኔሌዎስ ለመቶ አለቃው መልእክት ያመጣል የእግዚአብሔር መንፈስ፣ ለጴጥሮስ ደግሞ ያስተምረዋል። እግዚአብሔር እንደዚህ ነው የሚያደርገው። ሌላ ደግሞ ጳውሎስን ይገለጥለታል በደማስቆ መንገድ ላይ፣ የሐዋርያት ሥራ ምዕራፍ 9 ላይ በደማስቆ መንገድ ለጳውሎስ ይገለጥለታል።
ደግሞ አናንያ ወደሚባል ሰው ይመጣና ራሱ ጌታ መጥቶ ደግሞ በል ጳውሎስ ወደ አንተ ይመጣል ተቀበለውና አጥምቀው ይለዋል። እስቲ አንብቡት ግቡና የሐዋርያ ሥራ ምዕራፍ 9ንና ምዕራፍ 10ን እስቲ አጥኑት። አንዱ ጌታ በሁሉ ቦታ ይገለጣል። ለምሳሌ ክርስቶስ በሌላም የመጽሐፍ ቅዱስ የወንጌል ክፍል እንደ ሉቃስ ወንጌል ምዕራፍ 4 ላይ እንዳለው ሌሎችም ቦታዎች ላይ ኢየሱስ ከመካከላቸው አልፎ ሄደ ይላል። በመካከላቸው እያዩት መያዝ እያቃታቸው ሊሄድ ይችላል። በተዘጋ ቤት ውስጥ ገባ ይላል። ከትንሣኤው በኋላ ለሁሉም ታያቸው። ከዛ ደግሞ ወደ ኤማሁስ የሚሄዱት ጋራ ደግሞ አብሮ ተገልጦ ይታያቸዋል። ስለዚህ በራእይም ሰው ራእይ ሲመለከት በተመሳሳይ ሰዓት ወደ አንድ ሰው መምጣት የሚችለው ማን ነው? እግዚአብሔር፣ የእግዚአብሔር መንፈስ ነው። እግዚአብሔር ነው እንደዚህ አይነት ችሎታ ያለው። ማርያም እንደዚህ ልታደርግ አትችልም። በተአምር አይሆንም። እግዚአብሔር አንድን መልእክት በተመሳሳይ ሰዓት በሁሉ ቦታ ሊያሰማ ይችላል። በጣም የሚገርመኝ እንደውም ሙታን የሚቀሰቀሱበት ሰዓት ሲደርስ ጌታ ሲመጣ የመለከት ድምፅ አለ። ያ የመለከት ድምፅ ዓለም ሁሉ የሚሰማው ነው። በጣም አስገራሚ ነው። ምን አይነት የመለከት ድምፅ ይሆን እላለሁ። እግዚአብሔር ከወደደ በሆነ ነገር አንድ ቦታ ላይ በተመሳሳይ ሰዓት ሁሉም ቦታ ላይ ብዙ ነገር ማድረግ ይችላል። ክብር ለስሙ ይሁን። የእግዚአብሔርን ችሎታ ለሰው እያነሳን አንለጥፍም። ተጠንቀቁ፣ ተጠንቀቁ። የምትናገሩትን የምትጽፉትን እወቁ። የምትስሚውን የምትሳለሚውን ነገር ተጠበቂበት፣ ተጠበቂ። እግዚአብሔር ፈራጅ ነው። በተለይ ይሄን መልእክት ከሰማችሁ በኋላ የምታደርጉ ሰዎች፣ ሰው ይሉንታ ይዟችሁ እየሄዳችሁ እንትን የምትሉ፣ እግዚአብሔር ይፈርዳል። እግዚአብሔር ይቀጣል። የምትማሩ ከሆነ ተማሩ፣ በስርዓት ተማሩ። ገንዘቡ እንዳይጎድልበት የፈለገ ነገር ቢመጣ እንዲህ ብሎ ሊያስተምርሽ አይችልም። ገንዘቡ እንዳይጎድልበት፣ ሙዳየ በረከት እንዳይጎድል። የቤተ ክርስቲያኒቱን ያህል ገንዘብ ያለው company በሀገሪቱም ላይ የለም። ነገር ግን እንደ ህዝቡ ደግሞ ድሃ የለም። ገንዘብህን እየታጠብክ የምትኖር በሐሰት፣ አንድ የዘይት መጭመቂያ የላትም ቤተክርስቲያኗ። ፎቅና ድንጋይ እየገጠገጡ ቤተክርስቲያን ግቢ ላይ እስከ ዛሬ ለማኝ እዛው ነው የሚንደፋደፈው። ለማኝ እዛው ነው ያለው። በእግዚአብሔር ስም ገንዘብ የሚለምኑ ለማኞች በሙሉ ተሰብስበው ያሉት እዛ። ምነው አንዱን ቤት ለህዝቡ ማይሰጡት ኑሩበት ብለው? የቤተ ክርስቲያኒቱ ተልእኮ ምንድን ነው ለመሆኑ? ምንድን ነው? ምን እየተሰራ ነው? ዝም ብለህ ገንዘብ እየሰጠህ ህንፃ የምትደረድር ምን ልታደርገው ነው? ያንተ አንጎል እየፈረሰ በስህተት በክደት ትምህርት እየፈረሰ አንተ ህንፃ የምታንጸው ምን ሆነህ ነው? በየአብያተ ክርስቲያናቱ ፊት ለፊት የተሰሩትን የባቢሎን ግንቦች ተመልከቱ። ድሃ አይረዳባቸውም እንዴ? ዳቦ ፋብሪካ ተከፍቶ ለህዝቡ ዳቦ አይሰጥም እንዴ? እውነተኛ የቤተ ክርስቲያን መንፈስ ካለ እዛ ውስጥ ሰው የሚረዳበት ሆዱ ሲያብጥ ነው የምናየው። የአለቃው ሆድ ሲነረት ነው የምናየው። የጸሐፊዎቹ ሆድ ሲነረት ነው የምናየው። እንዴ ለህዝቡ የሚሆን ስራ መቼ ሰርታ ታውቃለች? መቃብር ግቢ አጥሮ ማስቀመጥ ሞያ ነው እንዴ? ይሄ ለክርስቶስ ይጠቅመዋል እንዴ? ወንጌሉን እየከደኑ ተአምር እያነበቡ፣ ጉድ እያነበቡ፣ ክደት እያነበቡ፣ በጥንቆላና በመተት የሰው መንፈስ ጠርቀው ይዘው ነፃ እንዳይወጣ ይዘው የሚያስጨንቁ ሰዎች እነሱ ናቸው መነገር ያለባቸው። እኛ ነን መሰደብ ያለብን። የሀገሬን የኢትዮጵያን ሕዝብ ንብረት የበላ መንፈስ ነው እዛ ግቢ ያለው፣ እዛ ቤት ውስጥ ያለው ህዝቡን ያራቆተ መንፈስ፣ ህዝቡን ድሃ ያደረገ መንፈስ፣ ወገኔን ባዶን ያስቀረ መንፈስ፣ ለምትወዳት ለማርያም እየተባለ ገንዘቡን ኪሱን አራግፎ በሚሰጠው ገንዘብ የባቢሎን ግንብ የተገነባበት ምን ተሰራለት ለኢትዮጵያ ህዝብ? ከቤተ ክርስቲያኒቱ ምን ተሰጠው?
አሁን እዚህ መታችሁ ያዙ ይልቀቁኝ የምትሉ ሰዎች እንዴ! ኧረ እግዚአብሔር የዚህን ህዝብ ጭንቅላት ያብራ። ተደግሞበት እኮ ነው። አፍዛ ደንግዝ እኮ ነው። በቃ ፈዟል እኮ፣ ምንም እኮ መስሚያ የለውም እኮ። ፖለቲካ በዚህ አንጎሉን ያዞረዋል። በዚህ ቤተ ክርስቲያኒቱ አንጎሉን ታዞረዋለች። ነፃ ውጣ፣ ኢየሱስ ነው መድኃኒትህ። እግዚአብሔር የጽድቅ አምላክ ነው። በጽድቅ ይፈርዳል፣ ለህዝቡ ይፈርዳል። መውጫ መግቢያቸውን ለማያውቁ በጎቹ እግዚአብሔር ይፈርዳል። እግዚአብሔር የኢትዮጵያን ቤተክርስቲያን በሚመሩ ሰዎች ላይ ጣቱ ትነሳለች፣ እጁ ትነሳለች። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እንዲህ አይነት የረከሰና የተረገመ ትምህርት እየጻፉ፣ እያሰራጩ፣ እያነበቡ ህዝቡን ደነዝ ላደረጉ ሰዎች እግዚአብሔር ፍርድ አለው። ህዝቡ እውነቱን ወደ ማወቅ፣ ወንጌል እንዳይሰማ አጥረው አጥረው አገልጋዮችን አሳደው ጨርሰው ቤተ ክርስቲያኗን ባዶ ያስቀሩ ከሟርታቸው ጋር የቀሩ ሰዎች እግዚአብሔር አይፈርድም? ይፈርዳል። ያስተካክልሃል፣ ያበጥርሃል በደንብ አድርጎ። ምን አለ በሉ። እግዚአብሔር ግልብጥብጡን አውጥቶ እንዴት እንደሚያስተካክለው ታዩታላችሁ። ሸፈነው፣ ሙሉን የወንጌሉን አገልግሎት በሙሉ ሸፈነው። በቃ ህንፃ ሸፈነው፣ ገንዘብ ሸፈነው፣ ሸፈነው። ደሃ የሚወጣው ከቤተ ክርስቲያኗ ነው። ደሃ የሚወጣው ቤታቸው ይዘጋል። ገንዘባቸውን ሰጥተው ጨርሰው ቤታቸው ይዘጋል። የነሱ ጉሮሯቸው ይዘጋል። ውሃና ምግብ አጥተው ለልመና ይወጣሉ። እዛው ብር የሰጡበት ቦታ ተመልሰው ለማኝ ሆነው ይመጣሉ። ለማኝ ሆነው። እግዚአብሔር የህዝቡን ጭንቅላት ያብራ። ምክንያቱም ህዝቡ ነው መንቃት ያለበት። ሀብትህ ነው እኮ፣ ንብረትህ ነው። መጫወቻ ነው የሆንከው። ወንጌል እንዳትሰማ፣ መንፈስህ እንዳይነቃ ተደግሞብሃል። ገንዘብህን ተዘርፈ ህንፃ ተሰርቶበታል። ለአንተ ግን አንድ የዳቦ ፋብሪካ የለም፣ አንድ ዘይት ፋብሪካ የለም። መጫወቻ ነው የሆነው የኢትዮጵያ ህዝብ መጫወቻ። ቤተ ክርስቲያኗ በየስፍራው የያዘችው መሬት ተመልከቱ። መሬቱን ተመልከቱ። በየስፍራው ተመልከቱ። ስራ አይሰራበትም። ህዝቡ ተደራጅቶ እንኳን ስራ ቢሰራበት እሱ ሲበላው የእግዚአብሔር ንብረት ነው። ሰው ግን እንስራ ብሎ ሲነሳ በቤተ ክርስቲያን ቢዝነስ አይሰራም ይሏቸዋል። እሱ በደንብ ነው የሚነግድበት። አዲስ አበባ ውስጥ ያሉ አብያተ ክርስቲያናትን ዞራችሁ ተመልከቱ። በሙሉ ትልልቅ የሚባሉት ቤተ ክርስቲያኖች በሙሉ ህንፃ ነው የገጠገጡት። ህንፃ። በዛ ላይ ደግሞ በእነሱ የሚረዱ ኮሌጆች አሉ እየተባለ የሚወራ ወሬ አለ። ቱሪናፋ ማለት በቃ ኮሌጆች የሚደገፉት ከቤተ ክርስቲያን ነው። የሚሰብኩ በሙሉ ነቃ ያሉትን በሙሉ አባራ ጨርሳለች ከኮሌጅ ውስጥ። እየነቃ በቃ ሲማር ሲነቃ ስታባር፣ ሲማር ሲነቃ ስታባር። አለማስተማር አይሻልም እንዴ? ዝጉት ኮሌጁን። ኮሌጁ እኮ ቢዘጋ ይቀላል። ያስተማራችሁ ተማሪ ሲነቃና ወንጌል ሲገባው ተማሪውን ማባረር እኮ መፍትሄ አይሆንም። ስለዚህ ቤተ ክርስቲያኒቱ እንዲህ አይነት የመጨረሻ የውድቀት ደረጃ ላይ ደርሳለች። እነዚህን ነገሮች ማታጸዳና ወደ እውነት ወደ ወንጌል ማትመለስ ከሆነ፣ ወደ ክርስቶስ ማትመጣ ከሆነ ሁሉ ነገር እየተበላሸ ነው የሚሄደው። ግን እግዚአብሔር ለሕዝቡ መድኃኒት ያመጣል። ሃሌሉያ! ወደ ኢየሱስ ያመጣዋል ሰብስቦ። ይኸው አሁንም ቢሆን ወጣቱ ወደ ጌታ እየመጣ ነው። በተለያዩ ሚዲያዎች እንደምንመለከተው እግዚአብሔር በአገልጋዮቹ በኩል ስራ እየሰራ ነው። በቃ እየወጣ ነው። ህዝብ ይወጣል፣ ገና ወደ እውነት ይመጣል። አውሮፓ ላይና አሜሪካ ላይ እንዳሉ ሰው አልባ እንደሆኑ ትልልቅ ቤተ መቅደሶች ታቅፋችሁ ትቀመጣላችሁ። ወንጌል የሌለው ሰው እንደዚህ ነው የሚሞተው። እንዲሁ ነው። ቤተ ክርስቲያን እንደዚህ ነው። ወንጌል ካቆመች ሞተች ማለት ነው። ሞተች።
ለወንጌል እንቅፋት የሆኑት ነገሮች ደግሞ በየዘመናቱ ታጭቀው የገቡ እንደዚህ አይነት የመንፈስ አሰራር ያለባቸው፣ የተረገመ ትምህርት ያለባቸው፣ የእግዚአብሔርን ቃል ሙሉ በሙሉ የሚቃወሙ ነገሮች ናቸው። መጽሐፍ፣ ስዕል ምናምን ምናምን የገባው በቅዳሴ መልክ በሰዓታት ዜማ ድጓ፣ ጾመ ድጓ እየተባለ የገባው ወጋው። እግዚአብሔርን ለማመስገን ድጓ ተማሪ መሆን አይደለም የሚያስፈልገው፣ አማኝ መሆን ነው የሚያስፈልገው። ምንም ጥቅም የለውም። 39 መጽሐፍ በህሊና መሸምደድ ጥቅም የለውም። ምንም ነገር አየነው እኮ አየነው። ምንም እርባና የሚባል ነገር የለውም። ኢየሱስን ማመን ብቻ ጥቅም ያለው። አይገርማችሁም? ኢየሱስን ማመን ለአይሁድም አልጠቀማቸውም። ብሉይ ኪዳንን ሸምድዶ መያዝ፣ ዳዊት መድገም አላዳናቸውም፣ ወደ ክርስቶስ አላመጣቸው። ኢየሱስ ጋር መምጣት ያስፈልጋል። ኢየሱስ ያድናል። ኢየሱስ ሕይወት ነው። ከኢየሱስ ውጪ ምንም አይነት የእግዚአብሔርን መንግስት ማግኘት አይቻልም። ኢየሱስ ብቻ ብቻውን ያድናል። ሌላ ስም የለም ከሰማይ በታች። እና አመንዝራዋን ሴት ያዳነው ክርስቶስ እንጂ ማርያም አይደለችም። ታምረ ማርያም በቅጂ መልክ copyright እንጠይቃለን ወደፊት። የመጽሐፍ ቅዱስን ክፍሎች እየገለባበጠ ለማርያም የሰጠውን በሙሉ እንጠይቃለን እኮ። ትክክለኛው መጽሐፍ ቅዱስ ስላለን እኛ ሃሌሉያ። የሐሰትን መጽሐፍ እንደዚህ ነው የምናራግፈው። ክብር ለእግዚአብሔር ይሁን። በሚቀጥለው ሮብ ደግሞ ሌላ ጉድ ይዤላችሁ ቀርባለሁኝ። አንለቀውም። እስኪያስነጥሰው ይሄ ክፉ ጠላት በዚህ መጽሐፍ የገባ ይመታል በደንብ ተደርጎ ህዝቡ ነፃ ይወጣል። ክብር ለእግዚአብሔር ይሁን። ነፃ የሚያወጣ እግዚአብሔር ነው። እንጸልይና ፕሮግራማችንን እናበቃለን። ሰኞ ደግሞ በሌላ ርዕስ እንገናኛለን። እግዚአብሔር ስለረዳን ስሙ ይባረክ። የሰማችሁ ሁሉ እግዚአብሔር መንፈስ ቅዱስ ይርዳችሁ፣ ወደ እውነት እንድትመጡ ይርዳችሁ። የዳናችሁ እግዚአብሔር በድነታችሁ ያጽናችሁ። እስከ መጨረሻ ድረስ የሚጸና እሱ ይድናል ተብሎ እንደተጻፈ እግዚአብሔር መዳናችሁን እንድትፈጽሙ ይርዳችሁ። እንጸልያለን። ክብር ለእግዚአብሔር ይሁን። እርዳታ እያደረጋችሁ ያላችሁ የዘላለምን ሕይወት ቤተክርስቲያን በገንዘብ የምትደግፉ ሰዎች በጣም ብዙ ሰዎች አላችሁ። እግዚአብሔር ይርዳችሁ። በእውነት እግዚአብሔር ይባርካችሁ። ትልቅ ስራ ነው እየተሰራ ያለው፣ ለክርስቶስ ወንጌል ነው። እውነተኛ የእግዚአብሔር ቃል የሚነገርባቸው ስፍራዎች ከሌሉ ሰው ወዴት መሄድ እንዳለበት እንኳን አያውቅም። ስለዚህ የተቀበልነውን ምሕረት፣ የእግዚአብሔርን ምሕረት ቆመን የምንመሰክርበት ህብረት ነው የዘላለም ሕይወት። ስለዚህ አሁንም የምትችሉ እግዚአብሔር ከሰጣችሁ ላይ መስጠት የምትፈልጉ ሰዎች በ account number ኣችንና በ GoFund link ላይ እየገባችሁ እርዳታችሁን ማድረግ ትችላላችሁ። ጌታ እግዚአብሔር በነገር ሁሉ የተመሰገነ ይሁን። ስጦታችሁን ሁሉ ይቀበልላችሁ። ተባረኩ። እግዚአብሔር ይባርካችሁ። በኑሯችሁ ሁሉ በፈረሰው በኩል እግዚአብሔር ይቁምላችሁ። በክርስቶስ ኢየሱስ ስም የጎደላችሁ ሁሉ ይሙላባችሁ። ሃሌሉያ። ቅዱስ አምላክ እግዚአብሔር በአንድ ልጅ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን ስለረዳህን፣ ከስህተት አሰራርና ትምህርት ራሳችንን እንድንጠብቅ በመንፈስ ቅዱስ ስለገለጥክልንና የስህተትን አሰራር እንድንመዝነው ሰዎች እንዲነቁ እንድናገለግል ጸጋ ስለበዛልን ክብር ሁሉ ለስምህ ይሁን። እግዚአብሔር ሆይ ስምህ ይባረክ። ከኛ የሆነ አንዳች ነገር የለም። ሁሉ ካንተ ነው፣ ሁሉ ባንተ ነው፣ ሁሉ ላንተ ነው። ስለዚህ ወደፊትም ያለውን አገልግሎታችንን በጸጋህ እንድትደግፍ፣ የክፉን አሰራር ሁሉ እንድትሰብር፣ ህዝቡን ነፃ እንድታወጣ፣ በመንፈስህ ይህን መልእክት እንድታከናውነው እንጸልያለን። ስለሰማህን ክብር ሁሉ ለስምህ ይሁን። ይህን ሳምንት ደግሞ አሳልፈን ላንተ እንሰጣለን። የሰሙትን ወገኖቼን ሁሉ ባርካቸው፣ በኑሯቸው ሁሉ እንድትረዳቸው፣ ከቀኛቸው ከግራቸው፣ ከፊታቸው ከኋላቸው አንተ ወዳጅና ተገን ሆነህ እንድትቆም እጸልያለሁኝ። ክብር ሁሉ ለስምህ ይሁን። ጌታ ኢየሱስ ክርስቶስ የሕይወታችን ቤዛ፣ ስምህ ለዘላለም ይባረክ። ካንተ ውጭ ድህነት እንደሌለ እናውቃለን፣ እናምናለን። ይህንን ህዝብ ነፃ እንድታወጣ እንጸልያለን። ጌታ መንፈስ ቅዱስ ክብር ሁሉ ለስምህ ይሁን። ስለረዳህንና ቃሉን ስለገለጥክልን ተባረክ። በህልውና ከኛ ጋር ስለነበርክ ተባረክ። ይህን መልእክት ደግሞ በሰሙት ሰዎች ልብ ውስጥ እንድታከናውነው በጌታ በኢየሱስ ስም ጸለይኩኝ። ክብር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ሃሌሉያ። እግዚአብሔር ይባረክ። የሚቀጥለው ሰኞ ተገናኝተን ደግሞ በሌላ ርዕስ እንማራለን። ጸጋ ይብዛላችሁ። ሻሎም። ወዳችኋለሁ።